ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
The line, Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Ronaldo! Seven hat-tricks in La Liga.
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp.
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ስፖርታዊ ጉዳዮችን የምታደምጡበት ሰዓት ላይ እንገኛለን። ለሚቀጥሉት 30 ያክል ደቂቃዎች በሀገር ውስጥ እንዲሁም በውጭ ሀገራት በርከት ያሉ ጉዳዮችን እየነገርናችሁ የምንቀጥል የሚሆነው። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ የኢትዮጵያን ሶስት ብሔራዊ ቡድኖች እንመለከታለን። ከ17 ዓመት በታች ብሔራዊ ቡድን እንዲሁም ከዋናው ብሔራዊ ቡድን ሉሲዎቹ በሴቶቹ በኩል የምናነሳው ነው። እንዲሁም የዋናው የወንዶቹ ብሔራዊ ቡድን ጨዋታም ይጠበቃል። በዚሁ ቀናት ላይ እንግዲህ ዛሬ ሁለት ጨዋታዎች፣ ነገ ደግሞ የኢትዮጵያ ብሔራዊ ቡድን ዋናውን ጨዋታ ያከናውናል። ከዚህ ጋር በተያያዘ ስለ ማላዊ ብሔራዊ ቡድን፣ ስለ ኢትዮጵያ ብሔራዊ ቡድንም ሌሎች የምናነሳቸው በርከት ያሉ ጉዳዮችን ይዘናል። ዋሊያዎቹ የአፍሪካ ዋንጫ የማጣሪያ ጉዟቸውን እንግዲህ በምን መልኩ ይጀምራሉ? ነገ የሚጠበቅ ጨዋታ ነው። ከጨዋታው ጋር በተያያዘም የምናነሳቸው ነጥቦች ይኖራሉ። ከዛ ውጪ በሀገር ውስጥ ከምንመለከታቸው ጉዳዮች መካከል አትሌቲክስ ላይ የተመዘገቡ ውጤቶች አሉ። እነሱን በስፋት እንመለስበታለን። ከዛ ውጪ በውጭ ሀገራት የምንመለከታቸው በርከት ያሉ አጫጭር ጉዳዮችን ይዘናል። ከምንመለከታቸው ጉዳዮች መካከል ትልቁ ሮናልዶ ሉዊስ ናዛሪዮ ዴሌማ በቡድኑ እንግዲህ በስፔን አንድ ቡድንን በታችኛው ዲቪዚዮን ላይ ሴጉንዳ ቢ ለሚጫወት ቡድንን እንግዲህ በባለቤትነት ወይም ደግሞ ከፍተኛውን የ share ድርሻ ይዞ ያስተዳድር ነበረ። ቡድኑ ወደ ላሊጋው የሚመጣ ከሆነ 500 ኪሎ ሜትሮችን በብስክሌት ወይም በሳይክል አቋርጣለሁ ብሎ ነበር። እንግዲህ ቡድኑም ወደ ላይ አድጓል። ከዚህ ጋር በተያያዘ ሮናልዶ ምን ሊያደርግ ወስኗል የሚለውን የምንነግራችሁን የሚሆነው። ከዛ በተጨማሪ ዲየጎ ኮስታን የተመለከተ ጉዳይ እንነግራችኋለን። ዲየጎ ኮስታ በቸልሲ፣ አትሌቲኮ ማድሪድ እናውቀዋለን። ከዛ ወደ ብራዚልም አቅንቶ በአትሌቲኮ ሚኒየሮ የነበረውን ቆይታ እናስታውሳለን። እነዚህና ሌሎች ጉዳዮች ከዲየጎ ኮስታ ጋር በተያያዘ የሚነሱ ጉዳዮች ይኖራሉ። እነሱን የምንነግራችሁ ነው የሚሆነው። በተለይ አትሌቲኮ ማድሪድ ላይ ወርዶባቸዋል ማለት ይቻላል። እንግዲህ ስለ አትሌቲኮ ማድሪድ ጥሩ ስሜት እንደሌለውም የሚያሳይ አስተያየት ሰጥቷል። ካርሎስ ቴቬዥን በተመለከተ ከእግር ኳስ እንግዲህ ለአንዴና ለመጨረሻ ጊዜ መሰናበቱ ከዚህ በፊት ተነግሯል። ነገር ግን ያንን አረጋግጧል። ከዚህ በኋላ ወደ እግር ኳስ የሚመለስም አይመስልም። ከዛ ውጪ ባየር ሙኒክን የተመለከተ ከዛ በዝውውር ዜናዎች የምናነሳቸው ጉዳዮች አሉ። ባየር ሙኒክ በማኔና በሉካኩ ጉዳይ ከዛ በተጨማሪም አጥቂውንም ሊያጣ የሚችልበት እድል አለ። ሮበርት ሌቫንዶቭስኪ አንድ የፊፋ ሕግ አለ። እሱን የፊፋ ሕግ ተጠቅሞ እንግዲህ ክለቡንም ከሶም ቢሆን መልቀቅ የሚችልበት እድል አለ። ስለዚህ ባየር ሙኒክ ተጫዋቹን የማጣት እድሉ ሰፊ እንደሆነ እየተነገረ ነው የሚገኘው። እንግዲህ አርሰናል ደግሞ ከሳሶሎ አንድ የአጥቂ ስፍራ ተጫዋች ለማስፈረም ጥረት እያደረገ እንደሚገኝ ተነግሯል። ከዚሁ ጋር በተያያዘ በስፋት የምንመለስበት ጉዳይ ነው። ፒኤስጂንም በተመለከተ ከአሰልጣኙ ጋር በተያያዘ እንዲሁም ሌሎችም ከቡድኑ አባላት ጋር በተያያዘ በአሰልጣኝ አመራርነት ደረጃም ያሉ ሰዎች ይለቃሉ ተብሏል። ሉካኩ በኢንተር ሚላን ደሞዙን ቀንሶ ሊሄድ የሚችልበት እድል እንዳለም እየተነገረ ነው የሚገኘው። ቶትናም ሆትስፐር የፓውሎ ዲባላን የማስፈረም እድሉን ሳይጠቀምበት ቀርቷል፣ ወይም ደግሞ ፍላጎት አላሳየም ተብሏል። ከዚህ ጋርም በተያያዘ በዝርዝር እንመለከተዋለን። ምን ያክል ገንዘብ ፓውሎ ዲባላ በደሞዝ መልክ ይፈልጋል? ኮንትራቱ መጠናቀቁን ተከትሎ በነፃ የሚቆይበት እድል አለ። ሌሎችም በርከት ያሉ ጉዳዮች ይዘናል። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ከአፍታ ቆይታ በኋላ ስንመለስ በሀገር ውስጥ ጉዳዮቻችን እንጀምራለን። አብራችሁን ቆዩ።
You do feel for Luis Enrique and his team leading until the death again, and another late dramatic goal from Real Madrid.
Great run, Sergio Roberto.
But now, This is where the extra man is paying off for Barcelona. One final roll of the dice. Can they hit the jackpot? Gomez, Jordi Alba, Lionel Messi!
Oh my goodness!
Lionel Messi does it again. He's superhuman.
Oh.
Lionel Messi has just exploded La Liga into life. Another chapter in the incredible story of this little man.
Oh my goodness, you cannot write the script for this, Rob. This is unbelievable stuff. Look at the faces of the Real Madrid.
أعصاب، والكره من مودريتش، آخر كره تمشي بالراس، Golazo، golazo del Merengue! ريال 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 مدريد مدريد مدريد! الميرينجي يتعادل، قبل الأخيرة ضاعت والأخيرة دخلت، قبل الأخيرة ضاعت والأخيرة ضاعت.
Stoppage time. Daniel Sturridge. Milner. Can he tee up someone in red? In it goes towards Lovren. Oh, he's done it! Liverpool have come back from the dead! And Dejan Lovren with a vital goal for them. Liverpool lead at last at Anfield.
Well, this place has witnessed some unbelievable finishes in European competition over the years. And there goes another one right at the Kop end.
ተመልሰን ተገናኝተናል። ክቡራትና ክቡራን፣ አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እያነሳን እንገኛለን። የሀገር ውስጥ ጉዳዮቻችንን እናስቀድማለን። በሀገር ውስጥ እንግዲህ በርከት ያሉ ጉዳዮችን እናነሳለን። የኢትዮጵያ ብሔራዊ ቡድኖች በተለያዩ ውድድሮች ላይ ዛሬና ነገ የሚያደርጓቸው ጨዋታዎች ይጠበቃሉ። ሴካፋ ላይ ዋናው ሉሲዎቹ እንግዲህ የመጀመሪያ ጨዋታቸውን 5-0 በማሸነፍ ጀምሯል። የሴቶቹ ብሔራዊ ቡድን ሉሲዎች እንግዲህ አሁን ደግሞ ከዚሁ ጋር በተያያዘ የመልሱን ጨዋታ ወይም ደግሞ በምድቡ ሌላኛውን ጨዋታ ያከናውናሉ በዛሬው ዕለት። ከዛ በተጨማሪ ዛሬ 12 ሰዓት ላይ የሚደረገው ጨዋታ አለ። በኢትዮጵያ ሴቶች ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን ጋር በተያያዘ ለአፍሪካ ዋንጫ፣ ይቅርታ፣ ለዓለም ዋንጫ ለማለፍ የሚያደርጉት ጨዋታ ይጠበቃል። በዓለም ዋንጫ ማጣሪያ የመጨረሻ ዙር የመልስ ጨዋታ ከናይጄሪያ አቻቸው ጋር ይከናወናል። 12 ሰዓት ላይ የሚደረግ ጨዋታ ነው። ከ17 ዓመት በታች ብሔራዊ ቡድን የሚያደርገው ፍልሚያን ማሸነፍ የሚችል ከሆነ ህንድ ለምታስተናግደው የሴቶች ከ17 ዓመት በታች የዓለም ዋንጫ አልፏል። አበበ ቢቂላ ስቴዲየም ላይ በተደረገው የመጀመሪያው ጨዋታ ናይጄሪያዎች 1-0 አሸንፈው ነበር። የመልሱም ጨዋታ እንግዲህ ለኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን ቀላል ላይሆን ይችላል። ነገር ግን እንግዲህ ጨዋታውን ማሸነፍ የሚችሉ ከሆነ ወደ ቀጣዩ ዙር ያልፋል። መልካም እድል እንዲገጥማቸውም እንመኛለን። ከ17 ዓመት በታች የሴቶች ብሔራዊ ቡድናችን እንግዲህ የመልሱን ጨዋታ ነው የሚያከናውነው። በጨዋታው ላይ የመጨረሻ ልምዱንም ትናንትና አቡጃ ስቴዲየም ላይ አከናውኗል። 12 ሰዓት ላይ ይጀምራል። የሁለቱ ቡድኖች የቅድመ ጨዋታ ስብሰባ ላይ እንግዲህ ኢትዮጵያ ሙሉ ቢጫ መለያ እንደሚለብስ የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን፣ ባለሜዳዋ ናይጄሪያ ደግሞ የተለመደውን አረንጓዴ መለያዋን እንደምትለብስ ታውቋል። እንግዲህ በጨዋታውን በድምር ውጤት አሸናፊ የሚሆነው ብሔራዊ ቡድን ህንድ ለምታስተናግደው ከ17 ዓመት በታች የሴቶች የዓለም ዋንጫ ላይ ተሳታፊ የሚሆንበት ማጣሪያ ጨዋታ ነው። የመጨረሻውም ጨዋታ ነው። ከዚህ ጋር በተያያዘ እንግዲህ በስፋት ይጠበቃል። የኢትዮጵያ ዋናውን ብሔራዊ ቡድን ደግሞ እንመልከት። ከዋናው ብሔራዊ ቡድን ጋር በተያያዘ ደግሞ እንግዲህ የምንመለከተው ጉዳይ ማላዊ ደርሷል። ትናንትና እንግዲህ ረፋድ 3 ሰዓት ከ30 ሲል ከአዲስ አበባ የተነሳው በረራ እንግዲህ ከ4 ሰዓት በረራ በኋላ 8 ሰዓት ላይ ማላዊ ሉዋንጎ በሚገኘው ካሙዙ ዓለም አቀፍ አየር ማረፊያ ደርሷል። እንግዲህ በዛም የመጀመሪያ ልምዳቸውንም አከናውኗል። በተለይ ደግሞ ከቡድኑ ጋር በተያያዘ በነገው ዕለት የሚያደርገው ጨዋታ ይጠበቃል። በዚሁ በማላዊ ብሔራዊ ቡድን በኩል የማላዊ ብሔራዊ ቡድን ወሳኝ ተጫዋቾች ላይኖሩ ይችላሉ። ነገር ግን አሁንም በጣም ፈታኝ ጨዋታ ነው። የማላዊ ብሔራዊ ቡድን አምበል በተለያዩ በማላዊ ቴሌቪዥን ቀርቦ በሰጠው አስተያየትም ጨዋታውን ለማሸነፍና ከኢትዮጵያ የግድ 3 ነጥብ ማግኘት አለብን ብለው ቆርጠው እንደተነሱም ተናግሯል። ከዚህ ጋር በተያያዘ እንግዲህ ቡድኑ የበለጠ ጠንካራ ልምድን አከናውኖ የኢትዮጵያ ብሔራዊ ቡድንም ለዚሁ ጨዋታ ዝግጁ እንደሆነ ይጠበቃል። የዋሊያዎቹም አምበል የሆነው እንግዲህ ሽመልስ በቀለ ከዚህ በፊት የሰጠው አስተያየት አለ። እንደሚታወቀው በቡድኑ በኩል ወሳኝ የሚባለውን ጨዋታ ስናከናውን ከግብፅና ከማላዊ ጋር በምናደርጋቸው ሁለት ጨዋታዎች ላይ ቢያንስ እንግዲህ በ4 ነጥቦችን ከሁለቱ ጨዋታዎች ማግኘት አለብን የሚል እቅድ እንዳላቸውም ተናግሮ እንደነበር ይታወቃል። ከዚህ ጋር በተያያዘ ይጠበቃል። ማላዊ ወሳኝ ተጫዋቿን በዚህ ጨዋታ ላይ አታሰልፍም። እንግዲህ የኢትዮጵያ ብሔራዊ ቡድን በሚገጥሙበት ጨዋታ ላይ በጉዳት የምታጣው ጨዋታ ላይ የአህጉሩ ትልቁን ውድድር ላይ ለመሳተፍ በቀጣይ ዓመት በኮት ዲቯር አዘጋጅነት ይከናወናል። በዚህ ውድድር ላይ ለመሳተፍ ብሔራዊ ቡድናችን የምድብ የማጣሪያ ጨዋታውን ማከናወን ይጀምራል። በነገው ዕለት በአሰልጣኝ ውበቱ አባተ የሚመራው ብሔራዊ ቡድኑም እንግዲህ የምድቡን የመጀመሪያ ጨዋታዎች ከነገ ጀምሮ ያደርጋል። ነገ የመጀመሪያውን ጨዋታ፣ ከዛ በኋላ ከቀናት በኋላ የግብፅን ብሔራዊ ቡድን እዛው ማላዊ ላይ ሊሎንግዌ ላይ የሚያከናውን የሚሆነው። በሮሜኒያዊው አሰልጣኝ ማሪዮ ማሪኒካ የሚሰለጥነው የማላዊ ብሔራዊ ቡድን እንግዲህ 25 ተጫዋቾችን በመለየት ዝግጅቱን ሲያከናውን ቆይቷል። የጉዳት ዜናዎች ግን በርከት ብለውበታል። ሶስት ያክል ተጫዋቾች እንግዲህ በጉዳት ከጨዋታው ውጭ ሆነዋል። እስካሁን ባሉን መረጃዎች መሰረት ነበልባሎቹ በሚል ቅጽል ስም ይጠራሉ። ማላዊዎች እንግዲህ ከዋሊያዎቹ ጋር የሚያደርጉት ጨዋታ ይጠበቃል። ወሳኝ ተከላካያቸው እንግዲህ ማርክ ፎዲያን በጉዳት ማጣታቸው ሲገለጽ ነበረ። እንግዲህ ሌላኛውን ወሳኝ ተጫዋች ደግሞ ፒተር ባንዳን ግልጋሎቱን እንደማያገኙ የሀገሪቱ ብዙሃን መገናኛዎች የፌዴሬሽኑን የውድድርና ሕዝብ ግንኙነት ዳይሬክተር በመጥቀስም እንግዲህ ዘግቦታል። በታንዛኒያ ሲምባ የሚጫወተው የ1 ዓመቱ አማካኝ ከ3 ቀናት በፊት ነው እንግዲህ የቡድን አጋሮቹን በ fitness እንግዲህ ስቱዲዮ አሬና የስድስት የጂምናዚየም ስራዎችን እየሰሩ በነበሩበት ሰዓት ላይ ተቀላቅሎ ልምምድ ሲሰራ የነበረ ቢሆንም በልምምዱ ላይ ጉዳት አስተናግዶ ከእሁዱ ጨዋታ ውጪ እንደሆነም ተሰምቷል። ከዚሁ ጋር በተያያዘ የማላዊ መሪዎች ለመጀመሪያ ጊዜ ከ27 ዓመታት በኋላ በስቴዲየም እሁድ ዕለት እንደሚገኙና የኢትዮጵያን ብሔራዊ ቡድን ጨዋታ እንደሚታደሙም ተሰምቷል። እንግዲህ በዚሁ ነበልባሎቹና ዋሊያዎቹ በሚያደርጉት ጨዋታ ላይ፣ የአፍሪካ ዋንጫ የማጣሪያ ጨዋታ ላይ የማላዊ ፕሬዝዳንትና ምክትል ፕሬዝዳንቱ ስቴዲየም ተገኝተው ቡድናቸውን ያበረታታሉ ተብሏል። እንግዲህ በቀጣይ ዓመት በምዕራብ አፍሪካዊቱ ሀገር አይቬሪኮስት የሚዘጋጀውን የአፍሪካ ዋንጫ ላይ ለመሳተፍ የሚደረገው ጨዋታ የኢትዮጵያ ብሔራዊ ቡድን የምድብ ጨዋታውን በማድረግ የሚጀምርበትን ጨዋታ የማላዊ ፕሬዝዳንትና ምክትል ፕሬዝዳንት በስቴዲየም ተገኝተው ጨዋታውን ይከታተላሉ። ከዚህ ጋር በተያያዘ በኢትዮጵያ በኩል ስንመለከተው ነገሩን ለበርካታ ጊዜያት እንግዲህ አንድ የሀገር መሪ ይፋዊ የኢትዮጵያ ብሔራዊ ቡድን ጨዋታ ከተመለከተ ረዘም ያለ ጊዜ፣ ዘለግ ያለ ጊዜ እንደተቆጠረ ማንሳት ይቻላል። የማላዊ መንግስት የፕሬስ ሴክሬታሪያት እንዳረጋ 6 የሚከበረውን የነጻነት ቀን የወዳጅነት የጨዋታ ውጪ ስታዲየም ተገኝተው ብሔራዊ ቡድኑን አይመለከቱም ነበር። እንግዲህ ከ27 ዓመታት በኋላ ለመጀመሪያ ጊዜ የአገሪቱ ርዕሰ ብሔር በስቴዲየም ተገኝተው ጨዋታውን ይከታተላሉ። ለመጨረሻ ጊዜ እንደ አውሮፓውያን አቆጣጠር በ1994 እስከ 2004 ድረስ እንግዲህ አገሪቱን በፕሬዝደንትነት የመሩት ባኪሊ ሙሉዚ 1995 ላይ በካሙዙ ስቴዲየም ብሔራዊ ቡድኑ ከደቡብ አፍሪካና ከካሜሮን ጋር ያደረገውንና የተሸነፈበትን ጨዋታዎች ነበር የተመለከቱት። ከሙዝሊ በኋላ በመንበሩ የነበሩት እንግዲህ ሌሎች ፕሬዝዳንቶች እነ ባንዳ፣ ጆይስ ባንዳ፣ ፒተር ሙታሪካ አንድም ጊዜ የነበልባሎቹን የማላዊ ብሔራዊ ቡድንን ጨዋታ በስቴዲየም ተገኝተው አልተመለከቱም። እንግዲህ ለብሔራዊ ቡድኑ ትልቅ መነሳሳትን የሚፈጥር እንደሆነ ማንሳት ይቻላል። እነዚህ ጉዳዮች በቀጣይ በደንብ በስፋት ትኩረት ሰጥተን የምንመለስባቸው ጉዳዮች ናቸው። የኢትዮጵያ ብሔራዊ ቡድን ጨዋታ ምን መልክ ነበረው የሚለውንም በቀጣይ እናነሳለን ከነገው ጨዋታ በኋላ በሌሎች መሰናዶቻችን ላይ። እንግዲህ ክቡራትና ክቡራን እንቀጥላለን። ወደ ውጭ ሀገራት ጉዳዮቻችን የምናልፈው ካፍታ ቆይታ በኋላ ስንመለስ በውጭ ሀገራት ወደምንመለከተው ጉዳዮች እናልፋለን። በርከት ያሉ የዝውውር ጉዳዮችን እናነሳለን። ሮናልዶን የተመለከተ ጉዳይንም እንነግራችኋለን። ትልቁ ሮናልዶ፣ ሮናልዶ ሉዊስ ናዛሪዮ ደሌማ 500 ኪሎ ሜትሮችን በሳይክል እንግዲህ ሊያቋርጥ እንደሆነ ተሰምቷል። ለምንድን ነው የምንነግራችሁ ጉዳይ ነው። ሌሎችንም የበርከት ያሉ የዝውውር ጉዳዮችን ይዘናል። አብራችሁን ቆዩ።
Delivery here. Mata into what Drogba! What about that? Chelsea's man for the big occasion scores his biggest ever goal in what may be his last match for the club. You can't write it.
What a header that is.
Sent off in the close.
It's now us again. Torres. Now it drops for Fabregas, who looks for Iniesta, who's onside! Spain score! They take advantage of the extra man, and they believe they're going to win the World Cup for the very first time. Robben left to rue his misses.
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እያነሳን እንገኛለን። በውጭ ሀገራት ወደምንመለከታቸው ጉዳዮች እናልፋለን። እንግዲህ ካርሎስ ቴቬዥን አስቀድመን እንመለከታለን። ከዛ በኋላ ስለ ሮናልዶ ቅድም ስናነሳው የነበረውንም ጉዳይ እንነግራችኋለን። ካርሎስ ቴቬዥ እንግዲህ በአነጋጋሪ ሁኔታ የማይታገሳቸውና ብዙ የሚያልፋቸው ጉዳዮች እንዳሉ ይታወቃል። ገና በታዳጊነቱ እያለ እንግዲህ አንገቱ ላይ በደረሰበት የእሳት መቃጠል አደጋ ገንዘብ ኖሮት ሰውነቱን ማስቀየር፣ የሰውነቱን ቆዳ ማስቀየር ቢችልም እንግዲህ ይህ የኔ ማንነት ነው ብሎ በደንብ ከዛ ጋር አሁንም እየኖረ ይገኛል። እግር ኳስን ለአንዴና ለመጨረሻ ጊዜ ስለመሰናበቱ ተናግሯል። እንግዲህ የማንቸስተር ሲቲ ዝውውሩ በደንብ ብዙ መነጋገሪያ የፈጠረ ነበር። ከዛ በኋላ ማንቸስተር ሲቲንም ለቆ ወደ ዩቬንቱስ አምርቶ ነበረ። እነዚህን ዝውውሮች እንግዲህ በጨረፍታ መለስ ብለን እንመለከታቸዋለን። ነገር ግን እግር ኳስን ለመጫወት ምክንያት ሳጣ እግር ኳስን ማቆም ነበረብኝ፣ እንግዲህ ብዙም ግዴለሽ ነበርኩ ይላል ካርሎስ ቴቬዝ፣ የቀድሞ የማንቸስተር ሲቲና የማንቸስተር ዩናይትድ አጥቂ የአርጀንቲናዊ። በአርጀንቲና ብሔራዊ ቡድንም በርካታ ጨዋታዎችን ማድረግ ችሏል። እንግዲህ የተለያዩ ጥያቄዎች ነበሩ ከሜጀር ሊግ ሶከር እንዲሁም በተለያዩ ሀገራትም ከዛው ከሀገሩም አርጀንቲናም ተጫወትልን የሚሉ ጥያቄዎች ነበሩ። ነገር ግን 38 ዓመቱ ላይ እግር ኳስን በቃኝ ብሏል። ምክንያቱ ደግሞ የኔ ትልቁ ደጋፊ የነበረው አባቴን ማጣቴ ነው ይላል። እንግዲህ አባቱ ሴጎንዳ ይባላሉ። እንግዲህ በኮቪድ-19 ምክንያት February ወይም የካቲት 2021 ላይ ነበረ በኮሮና ቫይረስ ምክንያት የሞቱት። ከዛ በኋላ ምክንያት አጣው በእግር ኳስ ለመዝለቅ፣ እግር ኳስን ለመጫወት። እንግዲህ በየጧቱ 12 ሰዓት ላይ እየተነሳው ወደ ልምምድ ለመሄድና ከልምምድም የመጨረሻ ወደ ቤት የሚሄደው እኔ ነበርኩ። ያንን ለማድረግ እንግዲህ አቅሜን አጣው፣ ጉልበቴን አጣው፣ ፍላጎቴንም አጣው ይላል። እንግዲህ አባቱን ማጣቱ በእጅጉ እንደጎዳው ይናገራል። ከዚህ ጋር በተያያዘ በተለይ ሌላኛው ብራዚላዊ አድሪያኖን ማንሳት የግድ ይለናል። አድሪያኖ በተመሳሳይ የእግር ኳስ ክህሎቱ እያለው ነገር ግን በአንዴ ልም ብሎ ሲጠፋ ከእግር ኳስ ካርታ ላይ ስንረሳውም የተነሱ ጉዳዮች ነበሩ። በተለይ አድሪያኖ ከዚህ በኋላ በቅርቡ የሰጠው አስተያየት ነበር። እንደሚታወሰው ምንድን ነው ያለው? እኔ አባቴን ማጣቴ ወይም ደግሞ በዛን ጊዜ የነበርኩበት ስሜት ማንም ሊገባው ሊረዳ የሚችለው ጉዳይ አይደለም ብሎ ሲናገርም ነበረ። ካርሎስ ቴቬዝም በተመሳሳይ መልኩ እያለፈ እንደሆነ ተናግሯል። እንግዲህ ብዙ ነገሮችን ጥያቄ አቅርቦልኝ ነበር፣ ነገር ግን ማድረግ አልፈለኩም ወይም ደግሞ ወደ ተለያዩ ክለቦች መዛወር አልፈለኩም ብሏል። እንግዲህ ካርሎስ ቴቬዝ ወደ ማንቸስተር ሲቲ ሲዘዋወር ዩናይትድን ለቆ በማንቸስተር ከተማ የተሰቀለው ትልቁ ባነር በርካቶች የሚያስታውሱት ነው። "Welcome to Manchester" ይላል። ወደ ማንቸስተር እንኳን በደህና መጣ የሚል እንግዲህ ትልቅ ባነር ሰቅለው ነበረ። እንግዲህ ከዛው እዛው ከተማ ውስጥ ላደረገው ዝውውር ትልቅ ነቆራ የሚመስል ባነር ነበረ የተሰቀለው። እንግዲህ ከዛ በኋላ በተለያዩ ክለቦች እንግዲህ ቆይታ አድርጓል። በአጠቃላይ ቴቬዥ 607 ጨዋታዎችን በእግር ኳስ ተጫዋችነቱ ተጫውቷል። 237 ግቦችን አስቆጥሯል። በአርጀንቲና ብሔራዊ ቡድን 76 ጨዋታዎችን አድርጎ 13 ግቦችን አስቆጥሯል። በክለብ ደረጃ ቦካ ጁኒየርስ፣ ኮረንቲያስ፣ ዌስትሃም ዩናይትድ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ዩቬንቱስ፣ ሻንጋይ ሼንዋ የተጫወተባቸው ክለቦች ናቸው። ፕሪሚየር ሊግን ሶስት ጊዜ አንስቷል። 2007፣ 2008 ከማንቸስተር ዩናይትድ ጋር፣ 2012 ደግሞ ከሲቲ ጋር፣ ከሌላኛው የከተማ ተቀናቃኝ ከዩናይትድ የከተማ ተቀናቃኝ ጋር ማንሳት ችሏል። የሴሪያውን ዋንጫ ደግሞ 2014 ና 15 ከዩቬንቱስ ጋር ማሳካት ችሏል። ከዩናይትድ ጋር ቻምፒየንስ ሊጉን 2008 ላይ ማሳካት ችሏል። ኤፍኤ ካፕን ከሲቲ ጋር 2011፣ ሊግ ካፕን ከዩናይትድ ጋር 2009 ላይ ማሳካት የቻለ ትልቅ ተጫዋች እንደሆነ ይታወቃል። በእግር ኳስም በጣም ትልቁን ክፍያ ሲያገኝ ነበር ወደ ሻንጋይ ሼንዋ ባደረገው ዝውውር ላይ። ከዛ በኋላ ግን እንግዲህ በሻንጋይም ያልሳካ፣ በጣም ጊዜን አሳልፎ በጣም ወፍሮ እንደነበር ይታወቃል። እንግዲህ በርካታ ጉዳዮችም ከተጫዋቹ ጋር ማንሳት ይቻላል። በመጨረሻም ግን እንግዲህ በይፋ ራሱ ያረጋገጠው ጉዳይ ሆኗል። አንደኛው ጉዳያችን ነው። ከዛ ውጪ ስለ ሮናልዶ እንንገራችሁና ወደ ዝውውር ጉዳዮቻችን ደግሞ እንመለሳለን። ሮናልዶ በስፔን እንዲሁም በብራዚል ክለቦችን በባለቤትነት ያስተዳድራል። እንግዲህ ሪያል ቫላዶሊድን ወደ ላሊጋው መመለሱን ተከትሎ እንግዲህ የላሊጋው መመለስ 2002 ላይ ለብራዚል ብሔራዊ ቡድን ካመጣ ዋንጫ ጋር እንኳን የሚስተካከል እንደሆነ ተናግሯል። ትልቁ ሮናልዶ፣ ሮናልዶ ሉዊስ ናዛሪዮ ዴሊማ እንግዲህ በሳንቲያጎ ቤርናቦ የነበረው ቆይታ በሪያል ማድሪድ የሚታወስ ነው። በብራዚል ብሔራዊ ቡድንም የምንጊዜም ትልቁ ተጫዋች እንደሆነ በርካቶች ይመሰክሩለታል። በተለይ የጉዳት ዜናዎቹ ጉዳቱ ብዙ ዋጋ ባያስከፍለው ኖሮ በእግር ኳስ ብዙ ልንመለከተው የምንችልና ከዚህም በላይ ትልቅ ክብሮችን ማግኘት የሚችል እንደነበረ ያነሱለታል። ከሮናልዶ ጋር በተያያዘ ከዚህ ጋር በተያያዘ ሮናልዶ እንግዲህ 500 ኪሎ ሜትሮችን በ4 ቀናት ለማጠናቀቅ በሳይክል ቃል ገብቶ ነበር። ከዚህ በፊት እንግዲህ ሳንቲያጎ ዶ ኮምፖስቴላ ወደ ተባለችው ከተማ ያመራል። እንግዲህ ሪያል ቫላዶሊድ ወደ ላሊጋው ማደጉን ተከትሎ የሚሆን ነው። እንግዲህ ከዚህ በፊት ሪያል ቫላዶሊድን ወደ ላሊጋው የሚያድግ ከሆነ ይህንን አደርጋለሁ ብዬ ቃል ገብቼ ነበር ብሏል። ነገር ግን ያንን አሁንም እፈጽመዋለሁ ብሏል። እንግዲህ ነገ እሁድ ዕለት የሚጠበቅ ጉዳይ ነው። ሮናልዶ 500 ኪሎ ሜትሮችን እንግዲህ በማቋረጥ የቀድሞ የሪያል ማድሪድ የባርሴሎና ተጫዋች የነበረው ሮናልዶ በብራዚል ብሔራዊ ቡድን፣ በኢንተር ሚላን፣ በኤሲ ሚላን የምናውቀው ትልቁ ሮናልዶ እንግዲህ 500 ኪሎ ሜትሮችን በሳይክል ሊያቋርጥ ነው። በርካታ ከተሞችን እያካልላል። ሳንቲያጎ ደ ኮምፖስቴላ ወደ ተባለው ከተማም በሳይክል የሚያቋርጥ ነው የሚሆነው። የሪያል ቫላዶሊድን ወደ ላሊጋው ማደግን በማስመልከት የማከብረው ነው ብሏል። እንግዲህ ከቫላዶሊድ ተነስቶ ነገ በሳይክል ጉዞ ያደርግና ሳንቲያጎ ደ ኮምፖስቴላ ይደርሳል። በሳይክል እንግዲህ ነገ የሚጠበቅ ጉዳይ ነው። በሪያል ቫላዶሊድ እንግዲህ በአንድ ወቅት በዚሁ የክለቡን ከፍተኛ የ share ድርሻ አለው። ክለቡንም በፕሬዝዳንትነት ይመራል። ወደ መልበሻ ቤት ያመራል። ክለቡ እየተጫወተ በነበረበት ሰዓት ላይ የሪያል ቫላዶሊድ አጥቂ በተደጋጋሚ ኳሶችን ያመክን ነበረ። ከዛ በኋላ ወደ መልበሻ ቤት አምርቶ አጥቂውን እንደዚህ አይደለም ማድረግ ያለብህ፣ ኳሱን ስትይዘው በዚህ መልኩ ነው ግቧን ማስቆጠር ያለብህ፣ ግብ ጠባቂውን መመልከት ያለብህ በሚል ይነግሯል። አጥቂው ደግሞ የመለሰለት መልስ እንግዲህ በእግር ኳስ በደንብ በቅርብ ጊዜያት ላይ በደንብ ሲነገር የነበረ መልስ ነበር። የቡድኑ የሪያል ቫላዶሊድ አጥቂ የመለሰለት አንተ ሮናልዶ ስለሆንክ ያንን ታደርገዋለህ ሲልም ተናግሮት እንደነበር ይታወቃል። በዚሁ ወደ አጫጭር ጉዳዮቻችን ስናልፍ ሮበርት ሌቫንዶቭስኪ እናስቀድማለን። ሮበርት ሌቫንዶቭስኪ እንግዲህ 34 ሚሊዮን ፓውንድ ወጥቶበት እንግዲህ ዝውውሩን ሊያደርግ ተቃርቧል ወደ ባርሰሎና። ባርሰሎና በእርግጥ አስቀድሞ ደሞዝ መቀነስ አለበት፣ ወጪዎቹንም መቀነስ ይኖርበታል የላሊጋውን ሕግ ለማክበር። ከዛ በተጨማሪ የሚለቁ ተጫዋቾችንም ከወዲሁ ቶሎ ማጠናቀቅ ይኖርበታል። ነገር ግን በባርሰሎና በኩል ፍራንክ ኬሴ እንዲሁም ደግሞ አንድሬስ ክርስተንሰን ፊርማቸውን አኑረዋል። የተረጋገጠ ነገር ነው። ነገር ግን የክለቡን ይፋዊ ነገር እየተጠበቀ ይገኛል የተለያዩ ቅናሾችን በማድረግ። ሌላኛው ደግሞ እንግዲህ የቡድኑን የሚቀላቀለው ይሆናል ተብሎ በእጅጉ እየተጠበቀ የሚገኘው በባየር ሙኒክ የምናውቀው ሮበርት ሌቫንዶቭስኪ ያለፉትን ዓመታት በባየር ሙኒክ ትልቅ ስኬቶችን ማሳካት ችሏል። 33 ዓመቱ ላይ ይገኛል። እንግዲህ ባየር ሙኒክ ሊለቀኝ ይገባል፣ ክለቡን መልቀቅ እፈልጋለሁ፣ አሁን ጊዜው ነው ሲልም መናገሩ ይታወቃል። እንግዲህ 34 ሚሊዮን ፓውንድ ለተጫዋቹ ሊከፈል የሚችልበት እድል እንዳለም እየተነገረ ነው የሚገኘው። ይህንን ደግሞ በአንድ የፊፋ ሕግ እንግዲህ ለማሰርና ባየር ሙኒክንም ለመክሰስ እቅድ እንዳለው ሮበርት ሌቫንዶቭስኪ እየተነገረ ይገኛል። እቅዱም የፊፋን አንቀጽ 17 ሕግ regulation status በተለያዩ ተጫዋቾች ዙሪያ የወጣ ሕግ አለ። ይህም የፊፋ አንቀጽ 17 ይባላል። በዚህ አንቀጽ ላይ የተቀመጠ ጉዳይ አለ። አንድ ተጫዋች ከ28 ዓመት በፊት እንግዲህ 28 ዓመት ሳይሞላው በፊት የፈረመው ኮንትራት ካለ ከ3 ዓመታት በኋላ ኮንትራቱን ራሱ ተጫዋቹ ገዝቶ ክለቡን መልቀቅ ይችላል የሚል የተቀመጠ ሕግ አለ በፊፋ ላይ። እንግዲህ ይህንን ሕግ ይተገብረዋል ተብሎ ይጠበቃል። ያም የማይሆን ከሆነ ክለቡ እንዲለቀው ጠይቋል። ያም የማይሆን ከሆነ Webster ruling ይባላል። እንግዲህ ያም የማይሆን ከሆነ ክለቡን ሊከስ እንደሚችል ተሰምቷል። ሮበርት ሌቫንዶቭስኪ አንዲ ዌብስተር እንግዲህ ከዚህ በፊት ይህንን ሕግ የተጠቀመበት ተጫዋች ነው። እንግዲህ ሚልደንታውን ወደ ዊጋንም ከሃርትስ ኦፍ ሚልደንታውን ወደ ዊጋን ያደረገው ዝውውር የሚጠቀስ ነው። እንግዲህ ሮበርት ሌቫንዶቭስኪም ይህንን ሕግ ተጠቅሞ ዝውውሩን ሊያጠናቀቅ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ከዚሁ ከክለቡ ጋር በተያያዘ ሌሎች የዝውውር ጉዳዮችን ለማንሳት ያክል እንግዲህ የምንመለከታቸው ጉዳዮች መካከል አሌሳንድሮ ባስቶኒን የተመለከተ ጉዳይ እናንሳ። እንግዲህ አሌሳንድሮ ባስቶኒ ወደ አንቶኒዮ ኮንቴ ቶትናም ሆትስፐር የማምራት እድል እንዳለው እየተነገረ ነው የሚገኘው። ፖል ፖግባን በተመለከተ ፖል ፖግባ በሶስት ክለቦች አሁንም እየተፈለገ ይገኛል። የመጨረሻ ነገሮች ያለቁ ይመስሉ ነበር ወደ ዩቬንቱስ፣ ነገር ግን አሁንም መቸኮል አይፈልግም እየተባለ ነው የሚገኘው። በእርግጥ 29 ዓመቱ ላይ ነው የእግር ኳስ ዘመኑን ትልቁን ውል የሚያከናውንበት ጊዜ ላይ ይገኛል። ከዚህ ጋር በተያያዘ በቀጣይ ወዴት ሊያመራ ይችላል በስፋት የሚጠበቅ ጉዳይ ነው። ሪያል ማድሪድ፣ ፒኤስጂ፣ ሌሎችም ክለቦች አሉ ዩቬንቱስን ጨምሮ። ነገር ግን ከነዚህ ሶስት ክለቦች ሶስቱም ተመሳሳይ የሚባል ጥያቄ አቅርበውለታል ነው የተባለው። ነገር ግን ተጫዋቿን በአሜሪካ ነው የሚገኘው፣ ከረፍቱ ሲመለስ ውሳኔውን ያሳውቃል እየተባለ ነው የሚገኘው። ዩቬንቱስ፣ ሪያል ማድሪድ እና ፒኤስጂ የተጫዋቹን ፊርማ ለማግኘት የመጨረሻ ስራዎችን እየሰሩ ይገኛሉ። ከሶስቱን አንዱ ሊቀላቀል የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። ከቶተንሃም ጋር በተያያዘ ፓውሎ ዲባላን የማስፈረም ፍላጎት እንደሌለው፣ አርጀንቲናዊውም እንግዲህ ያቀረበው ደሞዝ ከፍተኛ እንደሆነ እየተነገረ ነው የሚገኘው። ቶትናም ተጫዋቹን የማስፈረም ፍላጎት ባለፈው አመት ነበረው። ነገር ግን አሁን ተጫዋቹን የማስፈረም ምንም አይነት ፍላጎት የለውም ተብሏል። 280 ሺህ ፓውንድ እንግዲህ ሳምንታዊ ደሞዝ ይፈልጋል ተብሏል። ይህ ማለት ደግሞ በአመት 8 ሚሊዮን ዩሮ ወይም ደግሞ ከነ ቦነሱ ወደ 10 ሚሊዮን ዩሮ ድረስ ይፈልጋል። በአጠቃላይ 373 ሺህ ፓውንድ እንደሚፈልግ እየተነገረ ነው የሚገኘው በዝውውሩ ዙሪያ ላይ እንግዲህ በየሳምንቱ የሚከፈለውን ከነ ጥቅማ ጥቅሙ ማለት ነው። ነገር ግን ተጫዋቹን ለማስፈረም ምንም አይነት ፍላጎት እንደሌለው ቶትናም አሳውቋል። ከዛ ውጪ ሌሎች ተጫዋቾች ላይ ትኩረት ማድረጉም ተሰምቷል። ሳዲዮ ማኔን በተመለከተ እንግዲህ ሳዲዮ ማኔ ሊቨርፑልን ለመልቀቅ እንደወሰነ እንግዲህ የተረጋገጠ ጉዳይ ሆኗል። የሴኔጋል እንደ ማንኛውም ሰው ማህበራዊ ትስስር ገጾችን እከታተላለሁ። ሴኔጋላውያን ለእርሱ በጣም ትልቅ ትርጉም ያላቸው ህዝቦች ናቸው። እንደ ህዝብ እንደ ሀገርም ሰው እንግዲህ በጣም ትልቅ ትኩረት ይሰጣል ለሴኔጋላውያን። ይህንንም አረጋግጧል። በማህበራዊ ትስስር ገጾች ላይ እንደምመለከተው 67% የሚሆኑት የሴኔጋላውያን እንግዲህ የኔን አንፊልድ መልቀቅ ወደ ባየር ሙኒክም እንዲሄድ ወደ ሌሎች ክለቦች እንዲሄድ ይፈልጋሉ ብሏል። እንግዲህ እነሱ የሚፈልጉትን ነገር አደርጋለሁ ሲልም ተናግሯል። አርሰናል ደግሞ 35 ሚሊዮን ፓውንድ አቅርበው ለሳሶሎ ጂያንሉካ ስካማን ለማስፈረም ፍላጎት አሳይቶ ነበር። ነገር ግን 35 ሚሊዮን ፓውንዱ ውድቅ ተደርጎበታል። እንግዲህ አርሰናል በደንብ የአጥቂ ስፍራ ተጫዋችን እየፈለገ ይገኛል። 35 ሚሊዮን ፓውንድ ግን አቅርበው ነበረ። ከገብርኤል ኢየሱስ ጋር በተያያዘ ገብርኤል ኢየሱስ በአርሰናል እንግዲህ ፍላጎት ውስጥ ወይም በአርሰናል ከሚፈለጉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ነገር ግን አሁንም ከአርሰናል ጋር በተያያዘ በደንብ ጋብሪኤል ኢየሱስን ለማስፈረም ሂደቶች እንዳልተጠናቀቁና ጋብሪኤል ኢየሱስም ወደ ክለቡ የሚያመራበት እድል ሰፊ እንደሆነ፣ አርሰናል ግን ሌሎች አማራጮችንም እየተመለከተ ይገኛል። 40 ሚሊዮን ፓውንድ ያክል ጋብሪኤል ኢየሱስ ሊያስወጣ ይችላል እየተባለ ይገኛል። ከዚሁ ከዝውውር ጉዳዮች ጋር በተያያዘ ሮሜሎ ሉካኩ በእጥፍ ደሞዙን ቀንሶ ወደ ኢንተር ሚላን መመለስ እንደሚፈልግም እየተነገረ ይገኛል። እንግዲህ 29 ዓመቱ ላይ ይገኛል። ሮቤርቶ ማርቲኔዝ ከሰሞኑ የቤልጅየም ብሔራዊ ቡድን አሰልጣኝ በዚህ በተመሳሳይ ሁኔታ ላይ በተደጋጋሚ አልፏል። ስለዚህ ምን ማድረግ እንዳለበት ያውቃል ብሏል። ነገር ግን ከሮሜሎ ሉካኩ ጋር በተያያዘ ማንኛውም ክለብ ከቸልሲ በውሰት መውሰድ የሚፈልግ ከሆነ ቸልሲ 20 ሚሊዮን ፓውንድ እንዲከፍል ለክለቦቹ ጥያቄ አቅርበዋል። ወይም ደግሞ ይህንን 20 ሚሊዮን ፓውንድ መክፈል አለባቸው። ከዛ በኋላ በቋሚነት የማስፈረም እድልም ይሰጣቸዋል ነው የተባለው። ከቸልሲ ጋር በተያያዘ ሌላ ቸልሲ ሊለቅ የሚችል ተጫዋች አለ። ክርስቲያን ፑሊሲች ነው። የአሜሪካዊ በቸልሲ ደስተኛ እንዳልሆነ ማንሳት ይቻላል። በሚፈለገው ደረጃ እድል እየተሰጠው አይገኝም። ከቦሩሲያ ዶርትመንድ 58 ሚሊዮን ፓውንድ ወጥቶበት ክለቡን ከተቀላቀለ በኋላ ቸልሲን በሚፈለገው ደረጃ እየተጫወተ አይገኝም። ከጣሊያን ሁለት ክለቦች የተጫዋቹ ፈላጊ ሆነው ብቅ ብሏል። ኤሲ ሚላን እንዲሁም ዩቬንቱስ እንግዲህ ክርስቲያን ፑሊሲችን ለማስፈረም ፍላጎት አላቸው። ነገር ግን ቸልሲ የከፈለበትን 58 ሚሊዮን ፓውንድ መክፈል ፍላጎት የላቸውም። ከዛ ባነሰ ዋጋ ተጫዋቹን እስከ 40 ሚሊዮን ፓውንድ ድረስ ለመውሰድ ፍላጎት አላቸው ተብሏል። ከቸልሲ ጋር በተያያዘ የቶማስ ቱሄል የክረምቱ ዋነኛ እቅዳቸው አንደኛውና አንደኛው ነገር እንግዲህ በክረምቱ ማሳካት የሚፈልጉት አንደኛው ተጫዋች እንግዲህ ከክለቡ ከባርሴሎና ኦስማን ዴምቤሌን ማስፈረም ብቻ እንደሆነ እየተነገረ ነው የሚገኘው። ከፒኤስጂ ጋር በተያያዘ ማውሪሲዮ ፖቸቲኖ በቀጣይ ቀናት ከፒኤስጂ ሊሰናበቱ እንደሚችሉ እየተነገረ ነው የሚገኘው። የቀድሞ የሞናኮ አማካሪ ሉዊስ ካምፓስ ወደ ፒኤስጂ ወደ ፓርክ ደ ፕሪንስ ደርሰዋል። ከዚህ ጋር በተያያዘ እንግዲህ ሉዊስ ካምፓስ መድረሳቸውን ተከትሎ ሊዮናርዶም ሊለቅ ይችላል ተብሏል። ከዚህ ጋር በተያያዘ ማውሪሲዮ ፖቸቲኖ በክለቡ መቆየት እንደሚፈልጉ ተናግሯል። ነገር ግን የሉዊስ ካምፖስን መምጣት ተከትሎ ናስር አልካላፊ ይህንን ውሳኔ ይደግፉታል ተብሏል። ፒኤስጂም ፖቸቲኖን አሰናብቶ ሌላ አሰልጣኝ ሊያማትር የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። በቅርቡ በፒኤስጂ መቆየት እንደሚፈልጉ ቢናገሩም የሚሆን ጉዳይ እንዳልሆነ እየተነገረ ነው የሚገኘው። ከዛ ውጭ ግን ሊዮናርዶ ብቻ አይደለም። ከሰሞኑ በክለቡ በኩል የሚነሳ ጉዳይ ነበረ። እንግዲህ ዚነዲን ዚዳን ማውሪሲዮ ፖቼቲኖ የሚለቁ ከሆነ ዚነዲን ያዚድ ዚዳን በትልቅ ደረጃ ክለቡን ሊረከብ የሚችል አሰልጣኝ እንደሆነ ማንሳት ይቻላል። ዚነዲን ዚዳን ወደ ፒኤስጂ የሚያመራ ከሆነ በቀጣይ እንግዲህ ኔይማር፣ ኪሊያን ኤምባፔ፣ ሊዮኔል ሜሲ፣ ሌሎችንም ከዋክብት በዚሁ በፒኤስጂ ቤት የሚያሰለጥንበት እድል አለ እየተባለ ነው የሚገኘው። ከሰሞኑ እንግዲህ ኪሊያን ኤምባፔ ያነሳው ጉዳይ ነበረ። ወደ 14 ያክል ተጫዋቾችን ኔይማር ጁኒየርን ጨምሮ ክለቡ እንዲለቁ ይፈልጋል። እነ አንሄል ዲማሪያ፣ አንደር ሄሬራ፣ ጁሊያን ድራክስለርን ጨምሮ እንዲሁም ማውሪሲዮ ፖቼቲኖም እንዲለቁ ይፈልጋል በሚል ዝርዝር ለፒኤስጂ አመራሮች ሰጥቷል በሚል የወጣው መረጃ ፍጹም ሐሰት ነው ብሎ አረጋግጧል። እሱም ነገር ግን አሁንም በስፋት እየተነገረ ያለ ጉዳይ እንደሆነ ማንሳት ይቻላል። እንግዲህ ከዛ ውጪ ዲዬጎ ኮስታን በተመለከተ አትሌቲኮ ማድሪድ በአውሮፓ ለመፎካከር የሚያበቃ ምንም ነገር የሌለው ቡድን ነው። እንግዲህ አካዳሚው በጣም የወረደ የወደቀ አካዳሚ ነው ሲልም ተናግሯል። በቀድሞ ቡድኑ ላይ በተለይ በቸልሲ፣ በአትሌቲኮ ማድሪድ ሁለት ጊዜ ያሳለፈው ጊዜ ይታወሳል። አሁን በጥር ጀምሮ ክለብ እንደሌለው ይታወቃል። በቀጣይ በየትኛው ክለብ ልንመለከተው እንችላለን የሚለው የሚጠበቅ ጉዳይ ነው ከዚሁ ከክለቡ ጋር በተያያዘ። ከዛ ውጪ የቀድሞ የቸልሲ ተከላካይ አሌክስ 39 ዓመቱ ላይ ነው የሚገኘው። በልብ ህመም ምክንያት ወደ ሆስፒታል መግባቱ ተሰምቷል። በሚቀጥሉት 6 ቀናትም በሆስፒታል ሊያሳልፍ እንደሚችል ነው የተነገረው። ኪሊያን ኤምባፔ ትናንትና ዴንማርክ ፈረንሳይን በገጠመችበት ጨዋታ ጉዳት አጋጥሞት ወጥቷል። እንዲሁም ደግሞ የማንቸስተር ዩናይትዱ ተከላካይ ራፋኤል ቫራንም በተመሳሳይ ጉዳት አጋጥሞታል። ፈረንሳይ በዴንማርክ 2-1 መሸነፏ ይታወቃል። ከዛ በተጨማሪ በኔሽንስ ሊግ የመጀመሪያ ጨዋታቸውን ኦስትሪያን በመምራት ያደረጉት ራልፍ ራንግኒክ፣ የማንቸስተር ዩናይትዱ የጊዜ አሰልጣኝ የነበሩት ራኒክ እንግዲህ 3-0 በሆነ ውጤት ክሮኤሽያን ማሸነፍ መቻላቸው እንግዲህ ራኒክ በጥሩ መልኩ ጊዜያቸውን ጀምሯል የሚል ጉዳይም ያሳየ ሆኗል። ስቴቨን በርግቬን ጋር በተያያዘ እንግዲህ ወደ አያክስ አምስተርዳም ሊሄድ የሚችልበት እድል አለ። የሆላንድ ብሔራዊ ቡድን አሰልጣኝ ሉዊስ ቫናልም ይህንን አረጋግጧል። በተለይ እኔ ብሆን ወደ አያክስ እመለሳለሁ ማለታቸውን ተከትሎ ተጫዋቹ ወደ ማንቸስተር ዩናይትድም የሚሄድ እድል ሊኖረው ይችላል። በአያክስ የሚያውቁት ኤሪክ ቴንሃግ ተጫዋቹን በክለቡ ማየት እንደሚፈልጉም እየተነገረ ይገኛል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን አነሳን በሀገር ውስጥ እንዲሁም በውጭ ሀገራት። የጣቢያችን ስርጭት አሁንም ይቀጥላል። እኔ ከወዲሁ ተሰናበትኩ። መልካም ቀን፣ መልካም ጊዜ ይሆንላችሁ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
The line, Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Aguero! Ronaldo! Seven hat-tricks.
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp.
Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp.